يا أقصى، يا أقصى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين، وبعد. الاستراتيجية النبوية لفتح بيت المقدس. وقد يتساءل البعض كيف استراتيجية نبوية لفتح بيت المقدس وبيت المقدس قد فتح بعد وفاة النبي صلى الله عليه وسلم؟ مات النبي 11 للهجرة، وفتح بيت المقدس عام أو في عهد عمر بن الخطاب عام 15 للهجرة. فكيف هي استراتيجية للنبي وبيت المقدس قد فتح بعده؟
የዛሬው ርዕሳችን ነቢያዊ ስትራቴጂ ቤተል መቅዲስን ነፃ ለማውጣት የሚል ነው። ምናልባት አንዳንዶች ይህን ርዕስ ሲሰሙ ቤተል መቅዲስ ነፃ የወጣው ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሆኖ ሳለ እንዴት ነቢያዊ ስትራቴጂ ቤተል መቅዲስን ነፃ ለማውጣት ይባላል በሚል ጥያቄ ሊያነሱ ይችላሉ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ህልፈታቸው በ11ኛው ዓመተ ሂጅራ ነው። የቤተል መቅዲስ ነፃ መውጣት ደግሞ በዑመር ዘመነ መንግስት በ15ኛው ዓመተ ሂጅራ ነው። ታዲያ የረሱል ሰለላሁ ዐለይሂ ወሰለም ስትራቴጂ እንዴት ሊባል ይችላል? ቤተል መቅዲስ የተከፈተው ከእርሳቸው በኋላ ነው ይባል ይሆን? የተከበራችሁ ወንድሞች፣ አብራችሁኝ ከቆያችሁ የነቢዩን ሰለላሁ ዐለይሂ ወሰለም ስትራቴጂ ከመጀመሪያ የነቢይነታቸው ዓመት መልእክተኛ ተደርገው ከተላኩበት ዓመት ጀምሮ ሲዘረጉት የነበረውን ስትራቴጂ በዝርዝር እንመለከታለን። ከዚያን ጊዜ አንስቶ የተጠነሰሰውን ቤተል መቅዲስን ነፃ የማውጣት ፕሮጀክት እናያለን። አሁንም አንዳንዶች በአግርሞት ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑበት ዕለት ጀምሮ ቤተል መቅዲስን ነፃ የማውጣት ፕሮጀክት ነበራቸው ነው የምትለው በማለት ይጠይቁ ይሆናል። መልሴ አዎ ነበራቸው ነው። እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ወይም ነቢይ የሆኑት እንደ አውሮፓውያን አቆጣጠር በ610 ላይ ነው። ይህ ወቅት በአካባቢው እንዲሁም በአጠቃላይ በአረቢያ ደሴት በጣም ከባባድ ጦርነቶች ይካሄዱበት የነበረው ወቅት ነው። በየስፍራው በየሀገሩ ከአላህ ሌላ ሰዎች የሚያመልኳቸው ጣዖታት እዚያም እዚህም ሁሉ ቦታ የነበሩበት ወቅት ነው። ሴት ልጅ እስከነ ነፍሷ የምትቀበርበት ዘመን ነበር። ጸያፍና ልቅ ብልግናዎች የተስፋፉበት ወቅትም ነበር። እንዲሁም ክልሉ በጥቅሉ ሲታይ በከባባድ ጦርነቶች የታመሰ ክልል ነበር። ጦርነቶቹ ይካሄዱ የነበሩት የወቅቱ ሁለት ሀያላን መካከል ነበር። ጦርነቱ በተወሰኑ ክልሎችና በአረቢያን ደሴት ብቻ የተገደበም አልነበረም። በወቅቱ በነበሩ ሁለት ሀያላን መንግስታት መካከል የሚካሄድ ዓለም አቀፋዊ ይዘት የነበረው ጦርነት ነው። እነኚህ ሁለት ሀያላን የሮማና የፋርስ መንግስታት ናቸው። በ610 ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ ቤተል መቅዲስ በቤዛንታይን ክርስቲያኖች ቁጥጥር ስር ነበር። አካባቢው በዚህ ሁኔታ ላይ እያለ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን የጀመሩት። ሆኖም በ614 ላይ ነቢዩን ሰለላሁ ዐለይሂ ወሰለምንና ሰሓቦቻቸውን በጣም ያስደነገጠና ያሳዘነ አንድ ዜና ደረሳቸው። ዜናውን በወቅቱ ሰዎች የተቀባበሉት ሲሆን በቀጥታ ቁርአንም ዜናውን ዘግቦታል። ይህ ዜና በቁርአን የተነገረው በሱረቱ ሩም መግቢያ አንቀጻቶች ላይ ነው። እንዲህ ይነበባል። አሊፍ ላም ሚም፣ ሩም ተሸነፈች በጣም ቅርብ በሆነችው ምድር። ይገርማል። ተመልከቱ እስቲ፣ አላህ ስብሓነ ወተዓላ ገና ዳዕዋው ጅማሮ ላይ ሳለ ለሙስሊሞች ዓለም አቀፋዊ የፖለቲካ አጀንዳ በማንሳት አብራራላቸው። ዓለም አቀፋዊ የፖለቲካ አጀንዳ አቀረበላቸው። ልብ በሉ፣ ሁለቱም መንግስታት ከነቢዩ ሰለላሁ ዐለይሂ ወሰለም የእምነት አቋም አንጻር ሲታዩ የካህዲያን የካፊር መንግስታት ናቸው። እነዚህም ፋርሶች ናቸው፣ እነዚያኞቹም ሮሞች ናቸው። ከመሆኑም ጋር አላህ ስብሓነ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለምና ለሰሓቦቻቸው ዜናውን አውርቶላቸዋል። እንደውም አላህ ስብሓነ ወተዓላ የሮማውያን በቅርብ ምድር ላይ መሸነፍን በሙስሊሞች ላይ እንደተከሰተ ከባድ አደጋ ነው የቆጠረው። በዚህ ዜና ሙስሊሞች አዘኑ፣ አጋሪያን ወይም ሙሽሪኮች ደግሞ ተደሰቱ። በጣም የሚገርም ክስተት ነው። ሙስሊሞች ያዘኑት ጉዳዩ ይመለከታቸው ስለነበረ ነው። ምክንያቱ ደግሞ የሮማውያን ክርስቲያኖች በተለይም ቤዛንታውያን ክርስቲያኖች ለሙስሊሞች በእምነት አመለካከት ወይም አቋም ከፋርሶች የበለጠ የቀረቡ ናቸው። ምክንያቱም የመጽሐፍት ባለቤቶች ናቸው። ፋርሶች መለኮታዊ መጽሐፍት የላቸውም። ይህ ብቻ አልነበረም ሙስሊሞችን ያሳዘናቸውና ያስተከዛቸው። በወቅቱ ሙስሊሞች በካዕባ ዘንድ ወይም በየቤታቸው ይሰግዱ የነበረው ወደ ቤተል መቅዲስ ተቅጣጭተው ወይም ዞረው ነበር። ስለሆነም የሰላት አቅጣጫቸው ወይም ቂብላቸው በፋርስ ሙሽሪኮች መወረሩ ነበር ያሳዘናቸው። ፋርሶች ለሙስሊምም ሆነ ለሙእሚን ወይም ለቃል ኪዳን ላለው ቃላቸውን የሚጠብቁ አይደሉም፣ ቃል አባዮች ናቸው።
ይህ ዜና በወቅቱ ለሙስሊሞች የመጀመሪያው በጣም አስደንጋጭና አሳዛኝ ዜና ነበር። አላህ ስብሓነ ወተዓላ ግን ዜናውን በዝርዝር በመዘገብ አብራራላቸው። ሩም ተሸነፈች፣ በጣም ቅርብ በሆነችው ምድር፣ እነርሱም ከመሸነፋቸው በኋላ በእርግጥ ያሸንፋሉ፣ በጥቂት ዓመታት ውስጥ ያሸንፋሉ በማለት አብራራው። ሱብሓነላህ። ይህ የዜናው ዝርዝር መረጃ ሙስሊሞችን አስደሰታቸው። ፋርሶች የተቀዳጁት ድል ጊዜያዊና የማይቆይ መሆኑ ሲነገር ሙስሊሞች ተደሰቱ። አላህ ስብሓነ ወተዓላ ሮማውያን ክርስቲያኖች በጥቂት ቀጣይ ዓመታት ውስጥ ድል እንደሚቀዳጁ አስቀድሞ ተነበየ። ቢድዕ የሚለው አረበኛ ቃል ከ3 እስከ 9 ያሉ ቁጥሮችን አመልካች ነው። ከዚያም ከጥቂት ዓመታት በኋላ የአላህ ስብሓነ ወተዓላ ትእዛዝ መጣ። ይኸውም እንደ አውሮፓውያን አቆጣጠር በ624 ላይ ሮማውያን ድል የመቀዳጃታቸው ዜና ተነገረ። በአካባቢው ላይ ከዳር እስከ ዳር ማለትም የሻም ክልልን፣ የተወሰነ የግብፅ ምድርን፣ ሰሜናዊ የዛሬዋን የቱርክ ክልልን በሙሉ ነፃ በማውጣት ተቆጣጠሩት። እነኚህ ክልሎች በሙሉ በድጋሚ በሮማውያን እጅ ስር ገቡ። ሙስሊሞች ለዚህ ዜና ከፍተኛ ቦታና ትኩረት የሰጡት የሮሞችን ማሸነፍ ብቻ አይደለም። ዋናው ትኩረታቸውን የቸሩት ለነሱ ወሳኙ ጉዳይ ቤተል መቅዲስ በፋርሶች መወረሩ ነው። የተከበራችሁ ወንድሞች፣ ይህ ዜና እንዲህ በዋዛ አይደለም በቁርአን ውስጥ የተነገረው። አላህ ስብሓነ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ገና በዳዕዋቸው ጅማሮ ላይ ሆነው ሳለ ምናልባት አንዳንዶች አህያ ቢራገጥ ጥርስ አይሳበርም ቢጤ ነው ብለው በሚያስቡት ክስተት busy ሊያደርጋቸው ፈልጎ አይደለም። ማለትም ሁለት ካፊር መንግስታት ተጣሉ፣ አይመለከተንም፣ እኛ ምን አገባን፣ እርስ በርሳቸው አይጎዳዱም፣ ያው ናቸው፣ አንድ ናቸው እንደሚሉት አይነት አይደለም። ጉዳዩ በዚህ አቅጣጫ ሊታይ አይገባም። አንተ በቀጥታም ሆነ በተዘዋዋሪ እንደ ሙስሊም ከዚህ ጉዳይ ጋር ግንኙነት፣ ትስስር አለ እያላቸው ነው አላህ ሱብሓነሁ ወተዓላ። ስለሆነም ሙስሊሞችን ሊያሳስባቸው የቻለው ቂብላቸው በዚያ ስለሚገኝ ነው። ምናልባት ነቢዩ ሰለላሁ ዐለይሂ ወሰለም በነቢይነት የመጀመሪያ ዘመናቸው በመካ ሆነው እንዴት ወደ ቤተል መቅዲስ ዞረው ተቅጣጭተው ይሰግዳሉ የሚል ጥያቄ ሊነሳ ይችላል። ወይም ይህን ጥያቄ የሚያነሳ ሊኖር ይችላል። ለመሆኑ ሰላት ራሱ ግዴታ ተደርጎ ነበር እንዴ? ሰላት ግዴታ ተደርጎ የተደነገገው በሌሊቱ ጉዞና ወደ ሰማይ ማረግ ነው። ይህ ክስተት ደግሞ ከኢስራእና ሚዕራጅ በብዙ ዓመታት ቀደም ብሎ የተከሰተ ነው። የሌሊቱ ጉዞና ወደ ሰማይ ማረግ የተካሄደው ወደ መዲና ከመሰደዳቸው ከ2 ዓመታት በፊት ነው። ማለትም ከነቢይነት ከ12 ዓመታት ገደማ በኋላ ነው። በመሃል ሰፊ የሆነ ጊዜ ወይም ወቅት አለ ማለት ነው። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤተል መቅዲስ ተቅጣጭተው ይሰግዱ ነበር። ይኸውም ዋናው የሰላት ድንጋጌ ከመደንገጉ በፊት ከመጀመሪያ ዓመታት ጀምሮ ተደንግጎ የነበረ ሰላት እንዳለ የሚያሳይ በርካታ ሰሃባዎች ዘግበዋል። ለምሳሌ ኢብኑ መስዑድ ዑመር እስከ ሰለመበት ዕለት ድረስ በካዕባ ዙሪያ አንሰግድም ነበረ በማለት ተናግረዋል። ዓብዱላህ ብን አባስም ነቢዩ ሰለላሁ ዐለይሂ ወሰለም መካ ሳሉ ወደ ቤተል መቅዲስ ተቅጣጭተው ካዕባን ከፊት ለፊታቸው በማድረግ ይሰግዱ ነበር ብለዋል። ማለትም ለሰላት ሲቆሙ ከፊት ለፊታቸው ካዕባ፣ በሁለት ጎናቸው ደግሞ ሁለቱ ምሰሶዎች አሉ። ቤተል መቅዲስም ደግሞ ከፊት ለፊታቸው ነው ማለት ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ዜና ትኩረት እንዲቸሩት ያደረጋቸው ይህ ጉዳይ ነው። ማለትም በመጀመሪያ የፋርሳውያን በቤዛንታይኖች ላይ ማየልና ማሸነፍ፣ ከዚያም እንደ አውሮፓውያን አቆጣጠር በ624 የሮማውያን ቤዛንታውያን ድል መቀዳጀትና የፋርሶች መሸነፍ ዜናን ከፍተኛ ትኩረት የቸሩበት ምክንያት የሙስሊሞች የቂብላ ስፍራ የዚህ ኃይለኛ ጦርነት ሰለባ በመሆኑ ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱም በኋላ ወደ ቤተል መቅዲስ አቅጣጫ ዞረው ይሰግዱ ነበር። በበራ ኢብን ዓዚብ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለ16 ወይም 17 ወራት ወደ ቤተል መቅዲስ ዞረው ሰግደዋል። ከዚያም ወደ ቂብላ ወይም ወደ ካዕባ አቅጣጫ እንድንቀይር ተደረግን። በሌላም ዘገባ አቅጣጫ እንዲቀይሩ ተደረጉ በሚል ተነግሯል። እናም ነቢዩ ሰለላሁ ዐለይሂ ወሰለም ለረጅም ዓመታት ለ14 ዓመት ገደማ ወደ ቤተል መቅዲስ በመዞር ሰግደዋል። ልብ በሉ፣ ለ14 ዓመታት። ለመሆኑ ምንድን ነው ምክንያቱ? አዎ፣ ምክንያቱ አላህ ስብሓነሁ ወተዓላ በመጀመሪያው ትውልድ ላይ ማለትም በሰሐባ ትውልድ ልቦና ውስጥ የቤተል መቅዲስን ውዴታ ሊተክል ስለፈለገ ነው። መናፍቅነት ፈጽሞ ባልጎበኘው ይህ ንጹሕ ልብ ውስጥ፣ በመካ ውስጥ በነቢዩ ሰለላሁ ዐለይሂ ወሰለም እጅ የታነጹ ትውልዶች ልብ ውስጥ፣ የተሰጣቸው ስልጠና እነጻ original ምርጥ በሆነ ትውልድ ውስጥ፣ ይህ ትውልድ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች የመጀመሪያው ዙር ትውልድ ነው።
እነኚህ ከእነርሱ በኋላ ለሚመጣው ትውልድ ተምሳሌትና ሞዴል እንዲሆኑ ነው የሚፈለገው። ይህ ደግሞ ለቤተል መቅዲስ ባላቸው ውዴታ ብቻ ሳይሆን በሁሉም ዘርፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ በተላለፈላቸው መመሪያ መሰረት በሰሓባዎች ልቦና ውስጥ የቤተል መቅዲስን ውዴታ አሰረጹ። ለዚህም ነው ይህ የሀያላኑ ጠብ በሱረቱ ሩም መጀመሪያ ላይ እንደተገለጸው ሙስሊሞችን የሚያሳስብ ጉዳይ ሊሆን የቻለው። በመሆኑም በሮማውያን ማሸነፍ ሙስሊሞች ሲደሰቱ፣ በተቃራኒው ደግሞ ሙሽሪኮች አዘኑ፣ ተከዙ። ከዚያ በኋላ ዝግጅቱን አጠናክረው ቀጠሉ። ልብ በሉ፣ አሁን እኛ እየተነጋገርን ያለነው ስለ ዝግጅት እርከን ነው። ይህን ዝግጅት ነቢዩ ሰለላሁ ዐለይሂ ወሰለምና በመጀመሪያው ዙር የሰሐባ ትውልድ ውስጥ ለመከወን በቀጥታ አላህ ስብሓነሁ ወተዓላ ነው መሪነቱንና ኃላፊነቱን የወሰደው። በመጀመሪያ የሮማዎችን መሸነፍና ከዚያም የማሸነፍ ዜናን በማወጅ ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ወደ ቤተል መቅዲስ እንዲሰግዱ በማዘዝ በውስጣቸው ቤተል መቅዲስ ልዩ ስፍራ እንዲኖረው አደረገ። ከዚያስ? ከዚያ በኋላ ያለውን ሳምንት እንመለስበታለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
بالنسبة للصحابة، بل بالنسبة للبشرية بشكل عام، وهو عام 621، ألا وهو رحلة الإسراء والمعراج.
ማህደር የኢስላም ባንዲራ የመስጂድ አልአቅሳ የቁበት ሰኽራ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።